ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ YouTube monetization ለምንድን ነው የማይቀበለን? ልክ 4000 ሰዓት ሞልተን 1000 subscribe ሞልተን ከዛ በኋላ ለምንድን ነው የማይቀበለን? በምን ምክንያት ነው? እኛ መጀመሪያ ተስተካክለን ስላልቀረብን ነው። ዩቲዩብ የሚጠይቀንን እንትኖች አላስተካከልንለትም ማለት ነው። ልክ ሲቀጣን፣ ምንም አጠፋን ምንም ሲቀጣን ሰዓት ይቆርጥብንና ለሌላ ጊዜ ይቀጥረናል ማለት ነው። ስለዚህ እዛ ከመድረሳችን በፊት monetization ልናረግ ስንል ዩቲዩባችንን ቪዲዮአችንን ገብተን እያንዳንዱን check ማድረግ ማረጋገጥ አትርሱ። ለምሳሌ ቪዲዮ ከሆነ ቪዲዮአችሁን ሙሉ እዩት። ምን ምንድን ነው የቀረኝ ብላችሁ live ላይም ግቡ። የ live ቪዲዮ ሲኖራችሁ እሱንም በደንቡ እዩ። ከዛ እመኑኝ እመኑኝ ይቀበላችኋል ማለት ነው። ብዙ ልጆች ይሄን አስተካክለው የተቀበላችሁ አለ። ለምንድን ነው ያልተቀበለኝ ብላችሁ ይህን ቪዲዮ አይታችሁ ድጋሜ ቀጠሯችሁ ሲደርስ እንደሚቀበላችሁ ተስፋ አለኝ። እና አሁን ማሳያችሁ እንዴት ነው የምናስተካክለው money ከመሆናችን በፊት እና ካልተቀበለንስ እንዴት ነው የምናስተካክለው? አንድ ነው። ይሄን ስላላስተካከላችሁ ነው ያልተቀበላችሁ። ይሄን አስተካክሉና እመኑኝ ተዘጋጅታችሁ ጠብቁ። የቀጠሮም ያላችሁ ማለት ነው። ብዙዎች ብዙዎች ስላየው ነው። እና ደግሞ በጠየቃችሁኝ ጥያቄ መሰረት ስሪልን ላላችሁ ለአዳዲሶች ማለት ነው፣ ገና monetization ለመሆን የፈለጋችሁ እና ያልተቀበላችሁ ማለት ነው። የምትሳደቡ ደግሞ እረፉ እረፉ ብያለሁ። ለመልካም ደግሞ መልካም ነገሮች የምትሰጡኝ አስተያየት፣ ጥሩ ጥሩ ነገሮች ከልብ አመሰግናለሁ ሁላችሁንም። አሁን ወደ ገደለው ስንገባ YT Studio ሊኖረን ግድ ይላል። YT Studio ላይ ነው የምናስተካክለው ሁሉን ነገር። YT Studio Play Store ላይ ገብተን download እናደርጋለን። ለእናንተ ስላጥፍቼዋለሁ። እንገባለን፣ YT Studio እንላለን። YT ስል መጣልኝ። ይኸውላችሁ YT Studio ብላችሁ የመጀመሪያዋን download እናደርጋለን። ይኸው መጥቶልናል። Install እለዋለሁ። Download ያድርግልን። ከዛ በኋላ እሱ ላይ ነው የምንሰራው፣ ብዛት እሱ ላይ ነው የምናስተካክለው ማለት ነው። ለምን መጀመሪያ ሳናቅ ቪዲዮ እየለቀቅን አላስተካከልንም ነበረ። ግን አሁን ደግሞ የት ላይ አስተካክለን monetize ኣችንን በትክክል ይቀበላል ነው። YT Studio በጣም አስፈላጊ ነው። ምናልባት YT Studio አልከፍት ያላችሁ verify አድርጉ። Verify እንዴት ነው የሚደረገው? ቪዲዮ አለ፣ እሱን ከኋላ የለቀኩ ቪዲዮ አለ፣ እሱ ላይ እዩ ማለት ነው። ምናልባት ካላስገባ ካላችሁ ማለት ነው፣ አልከፍት ካላችሁ። ይኸው አሁን አውርዶልናል፣ እንከፍተዋለን። ስንከፍተው እንደዚህ ብሎ ነው የሚመጣልን። ከዛች allow ስንለው ራሱ ይኸው እንደዚህ ሆኖ መጥቶልኛል። አሁን የዩቲዩባችሁን ኢሜይል አስገቡ ማለት ነው እዚህ ጋር። ስለዚህ እኔ አሁን ዩቲዩብ የከፈትኩበትን አስገባለሁ፣ የዩቲዩባችሁን ስም ማለት ነው። ይሄው እኔ አሁን ይሄ ዳግማዊት የኔ ስለሆነ እሱን እመርጣለሁ። ከዛ እዚህ ጋር get start እለዋለሁ። Get start አልኩት። ወደ ታች ወርድና እችኛዋን ሁለተኛ ላይ ያለችውን፣ ከዛ ደግሞ view all ይሄኛውን ቪዲዮ እንዲህ እንዲሆንልን ማለት ነው። እንዲሆኑልኛል። አሁን እኔ የማሳያችሁ የመጀመሪያውን ቪዲዮ ነው ካለው እናንተ የምታስተካክሉት ሁሉ ቪዲዮአችሁን check አድርጉ፣ አረጋግጡ። ትክክል ነው አይደለም? እያንዳንዱ ቪዲዮአችሁን ከቪዲዮ የ live ቪዲዮዎች ሁሉንም ማለት ነው። በዚህ መልኩ ማለት ነው። እኔ አሁን አንዱ ቪዲዮ ብቻ ነው ማሳያችሁ። አንዱ ቪዲዮ ነካ አረገዋለሁ። ከዛ እንደዚህ አድርጎ ከፈተልኝ። ድምፁ ቆይ ትንሽ ይረብሻችኋል። እንትን ላይ ነው ያለሁት ብዬ እንዳይረብሻችሁ ብቻ ትንሽ እቺ እርሳስ ምልክቷን፣ ከዛ የእርሳስ ምልክቷን ስንነካ ይኸው እነዚህ ተከፈቱልን ማለት ነው። አሁን እዚህ ጋር የርዕስ መጻፊያው መጣ፣ title ማለት ነው። እዚህ ላይ hashtag አንጠቀምም። Hashtag እዚህ ጋር አሁን ይሄን ርዕስ ካልጻፋችሁ ተይው እዚህ ጋር title ምናልባት ካልጻፋችሁ ነካ ታረጉትና ርዕሳችሁን ትጽፋላችሁ። መቀየር አሁን ለምሳሌ hashtag እዚህ ላይ ተጠቅማችሁ ከነበረ ማጥፋት ከፈለጋችሁ እቺ X ምልክቷን እየነካችሁ እንዳለ ታጠፉና ሌላ ርዕስ ትጽፋላችሁ ማለት ነው። እዚህ ላይ እዚህኛው ላይ ደግሞ description ላይ hashtag ተጠቀሙ። እዚህ ሁለተኛው ላይ description hashtag ተጠቀሙ። ለምንድን ነው የምትጠቀሙት? አንድ ሲፈለግ ቶሎ ይወጣላችኋል ሰው ሲፈልገው፣ እና ደግሞ description መጻፍ አለባችሁ፣ እሱ ስለሚያይ ማለት ነው፣ check ያደርጋል። ስለዚህ hashtag ለምሳሌ ታዋቂ የሆኑ YouTuber ስም ብጽፉ አሪፍ ነው፣ ቶሎ ይወጣላችኋል ማለት ነው። እኔ ለምሳሌ hashtag ተጠቅሜ EBS TV አልኩኝ። ከዛ አሁንም hashtag ተጠቅሜ ስማርትፎን አልኩኝ። ከዛ ደግሞ hashtag ተጠቅሜ ፖፖ live አልኩኝ። ስለ ፖፖ አልኩኝ፣ ስለ ፖፖ የሰራው ስለሆነ ማለት ነው። እናንተ ለምሳሌ ስለ ቀይ ወጥ ከሆነ የምትሰሩት እዚህ ጋር ቀይ ወጥ አሰራር ብቻ ብላችሁ ጻፉ። በእንግሊዝኛ መጻፍ ትችላላችሁ፣ በአማርኛ መጻፍ ትችላላችሁ። ግን hashtag አትጠቀሙ ላይ ማለት ነው። እታች ነው፣ እዚህ description ላይ ነው የምትጠቀሙት። እነዚህን አስተካክሉ። እዚህ ጋር አሁን public እችን ነካ ታረጉና አያችሁ፣ ምናልባት እናንተ private ብላችሁ ሊሆን ይችላል። ሁሌም public መሆኑን አረጋግጡ። ከዛ save ምትል ትመጣላችኋለች። እዚህ ያያችሁ save ካስተካከላችሁ በኋላ save የሚል ይመጣል። Save አድርጉት። Save ማድረግ እንዳትረሱ። እያንዳንዱ ካስተካከላችሁ በኋላ save ማድረግ እንዳትረሱ። Save ካላረጋችሁት አልተስተካከለም እንደማለት ነው። ስለዚህ save ማድረግ አትርሱ። ይሄ monetization monetize ስትሆኑ ነው። ስትሆኑ monetize እንዴት ነው monetize on የምታረጉት? እችን ነካ ታረጉና እቺ የቀስት ምልክቷን ነክታችሁ፣ እኔ አሁን on ስላረኩ፣ off ነበረ on አርጌያለሁ። Moni ከሆናችሁ በኋላ ማለት ነው፣ ስትሆኑ on ታረጋላችሁ ማለት ነው፣ ማስታወቂያ እንዲመጣላችሁ። ግን አሁን እሱ ለእናንተ አይደለም፣ moni ለሆኑት ነው። ስለዚህ እዚህ ጋር ደግሞ ይሄኛውን "No, it is not made of kids" የሚለው በጣም ወሳኝ ነው። በጣም ወሳኝ ነው። ይሄን ትነኩና አሁን ይሄ ለልጆች ነው ወይስ አይደለም ነው? እናንተ ለልጆች አይደለም የሰራችሁት፣ no፣ ሁሌም no የሚለው ላይ አድርጉ። No, it's not check አድርጉ፣ አረጋግጡ። ይሄኛውን ልክ ናችሁ አይደላችሁም? Comment ይዘጋባችኋል። Comment የተዘጋባችሁ ልጆች ሰዎች ይሄንን ገብታችሁ ስታስተካክሉ no ስትሉ ራሱ comment ይከፍትላችኋል። Comment ብዙውን ጊዜ የሚዘጋው በዚህ ምክንያት ነው። ግን moni ያልሆናችሁ ደግሞ በጣም ወሳኝ ወሳኝ ናቸው እነዚህ ነገሮች፣ አስተካክሉ። ሌላ በቃ ይሄን ብቻ ነው እዚህ ጋር የምታስተካክሉት። ከዛ ደግሞ አሁንም እቺ የእርሳስ ምልክቷን ንኩና እነዚህን ልክ አስተካክላችሁ ስጨርሱ ምነግራችሁ save፣ እዚህ ላይ save ብሎ ይመጣል። Save አድርጉ አደራ። ከዛ ደግሞ እቺን ትነኩና እችኛዋን የፊት ለፊት ፎቶ ለመቀየር ማለት ነው። ከዛ አሁን እኔ change ነው የምለው፣ ለምን ስላለኝ። እናንተ ጋር እዚህ ጋር thumbnail ብሎ የሚመጣልላችሁ እሱን ታስገባላችሁ። እዚህ ጋር ትነኩትና ከዛ save done ትሉታላችሁ። እኔ ለምሳሌ ምን ልቀይር እስኪ? እንዲህ ስነካው አያችሁ ያመጣልኛል። ግን እኔ አሁን መቀየር አልፈልግም፣ መቀየር አልፈልግም፣ ለእናንተ ለማሳየት ነው። እዚህ ጋር ይመጣል። እሱ ስነኩ ጋለሪ ያመርጣችኋል። ከዛ done ትሉታላችሁ። Done ስትሉት save ይላል። Save ትሉታላችሁ። Save ይመጣላችኋል። አለቀ። እዚህ ጋር ጨረስን ማለት ነው። ከዚህ እንወጣለን። ከዚህ እንወጣለን። አሁን ደግሞ ዩቲዩብ ላይ እንገባለን። ምናልባት የከበዳችሁ ያስቸገራችሁ ነገር ካለ እንትን አለ፣ link አስቀምጫለሁ፣ የቴሌግራም link፣ እሱ ላይ ግቡና አናግሩኝ። ምረዳችሁ ካለ ዝግጁ ነኝ። ሌላ ዩቲዩብ ላይ እንገባለን ተመልሰን። ከዚህ እንውጣና ዩቲዩብ እንግባ። ዩቲዩብን እንከፍተዋለን። ስንከፍተው ይሄ አሁን profile ኣችሁ የእናንተ የራሳችሁ profile ልክ ዩቲዩባችሁ ያለበት profile ይመጣላችኋል። ትነኩትና አሁን እንዲህ ስትነኩት profile ኣችሁን እዚህ ጋር ያችሁ የራሳችሁ ዩቲዩብ ይመጣል። ከዛ ይሄኛውን ነካ እናደርገዋለን። ጽሁፉንም ስንነካው እንደዚህ ሆኖ ይመጣልናል። አያችሁ፣ ይኸውን የወንድሜ ነው። በዛውም subscribe አድርጉት።
እዚህ ጋር እንዲህ ከመጣላችሁ በኋላ አያችሁ እቺ ጽሁፏ description እዚህ ጋር መጻፍ አለብን፣ እንዳትረሱ እንዳትረሱ። Description ያያል። አሁን ያሳየዋችሁ YT Studio ላይ እነሱን ካስተካከላችሁ የሰው copyright እንዳትጭኑ፣ የሰው ምንም አትጫኑ፣ በራሳችሁ ስራ ኑ። አራት ቪዲዮዎችን ስለሚገመግም አራቱ በጣም የታዩት አራቱ ቪዲዮ የእናንተ ካልሆኑ የሰው ከሆነ አለቀላችሁ ብያለሁ። እንግዲህ ስለዚህ የራሳችሁ የሆነ ነገር ወይ ደብቁት ወይ ደግሞ አጥፉት። Money ከመሆናችሁ በፊት ሰዓታችሁን ቆርጦ እንደገና ታች አውርዶ እንድትሰሩ እንድትለፉ ነው የሚያደርጋችሁ። ያ ከመሆኑ በፊት እናንተ ሁሉን አስተካክላችሁ monetize ለመሆን ሞክሩ። እነዚህን ካደረጋችሁ እመኑኝ ምንም ነገር ይቀበላችኋል ማለት ነው። እና ከዛ እዚህ ጋር ስንመለስ እቺ የእርሳስ ምልክቷን ነካ እናደርጋታለን። Description ካልጻፋችሁ ማለት ነው ለመጻፍ። ከዛ እሷን ነካ አድርገን እቺ ያያችሁ description አሁን ለምሳሌ እዚህ ጋር ነካ አረጋታለሁ። እዚህ ጋር ምንድን ነው የምንጽፈው? ስለ ለምሳሌ እንኳን በሰላም መጣችሁ ወደዚህ ቻናል፣ በዚህ ቻናል ይሄ ይሄን ነገር እናስተላልፋለን፣ ስለመጣችሁም እናመሰግናለን። ትንሽ ረዘም ያለ ነገር ጻፉ ማለት ነው። እንደዚህ ብላችሁ የሆነ ነገር ብላችሁ ጻፉ። ከዛ ከጻፋችሁ በኋላ save አድርጉ። ከጻፋችሁት በኋላ save አድርጉት። Save ማድረግ አትርሱ። በቃ ኢንተርኔቱ ትንሽ ያስቸግራል። ከዛ save ታደርጉታላችሁ። እኔ አሁን ዝም ብዬ እንኳን ወደ ቻናል በሰላም መጣችሁ ነው ያልኩት። እናንተ ረዘም ያለ ጻፉ። ለመጻፍ ስታስቡ የእርሳስ ምልክቷን ነክታችሁ ከዛ አሁንም ይሄው description የሚለውን የእርሳስ ምልክት ትነካለ። ከጻፋችሁ በኋላ save ታደርጋላችሁ። ይሄንን በጣም ነው የሚያዩ፣ በጣም ነው የሚያዩ። ጽፈዋል አልጻፉም ይመለከታል። አሁን ያሳየዋችሁን ብቻ በትክክል ከሰራችሁ፣ የሰው ቪዲዮ ካልጫናችሁ፣ የፊት ለፊት ፎቶ ማስገባት በተአምር እንዳትረሱ። የፊት ለፊት ፎቶ ማለት ነው። የፊት ለፊት ፎቶዎችን ማስገባት እንዳትረሱ። እንዴት እንደምታዘጋጁ ለቅላችኋለሁ። እሱ እንዴት እንደምታዘጋጁ ምናልባት የከበዳችሁ ካለ ለቅላችኋለሁ። እሱን ሳታስገቡ እንትን እንዳትሉ እንዳትረሱ። Even አንድ ቪዲዮም ቢሆን እንዳትረሱ። እነዚህም ብቻ በቃ እነዚህ አሁን የነገርኳችሁን ብቻ አስተካክላችሁ ቅረቡ፣ ይቀበላችኋል። ቤተሰቦቼ ስለምሰጡኝ መልካም ነገር መልካም አስተያየት ከልብ አመሰግናለሁ። ስለምታበረታቱን፣ share ስለምታደርጉልኝ ሁላችሁንም ከልብ አመሰግናለሁ። መልካም ቀን።